መጥተናል። 我们来了 ያቆምነው ለመጀመር ነው። ከመቀጠል ውጭ አማራጭ የለንም። ዛሬ ደግሞ ለሉሊላ ለሊሎ፣ ለሉሊላ ለሊሎ ጥንቅቅ እናደርጋለን። ለ happy ማለት ነው። ሉ መንገድ ማለት ነው። 道路 ራሱ አውራ ጎዳና ነው። ትልቅ መንገድ ማለት ነው። እንዲያውም አንድ መጽሐፍ ትዝ አለኝ። 道路 best book ነው። 里 የሚለው ቃል ውስጥ ማለት ነው። ወይም ደግሞ 里 እንዲህ ከሆነ እስከ ነው። ለምሳሌ ባህር ዳር 里 ጎንደር ማለት ከባህር ዳር እስከ ጎንደር ማለት ነው። 里 የሚለው ቃል ውስጥ። ለምሳሌ ምን ውስጥ ነህ፣ የት ነህ ሲባል 你在哪里 የሚባል። ሊሊ 里 በቻይንኛ የብዙ ሰዎች መጠሪያ ስም ነው። 里 የሚለው ተመልከቱ። 圣诞快乐路里 ብንል በመንገድም በቤት ውስጥም ላላችሁ መልካም የገና በዓል እንደማለት ነው። 圣诞快乐路 መንገድ፣ 里 ውስጥ ነው። በ third tone ከሆነ፣ በ second tone ከሆነ እስከ ማለት ነው። ላላላላላላላ ማለት ያቃጥላል ማለት ነው። 辣 ቡላ ደግሞ የማያቃጥል ማለት ነው። ላ ተቃጠልኩ ሲሆን ቡላ አልጫ ነው። የማያቃጥል ቡላ ሲባል 辣 የሚያቃጥል hot hot spicy 我死了 ተቃጥዬ ሞትኩ። 我死了 ሰሱ ሲሳ ላይ ስንመጣ ሞት የሚለው ቃል ሲን እናየዋለን። 我死了 ያቃጥላል ማለት ነው። ለ የምታውቁት ቃል ነው ይሄ። ለ ሀንዚው ሲጻፍ እንደዚህ ነው። ለ ከላይ ወደ ታች። ለ የሚለው የቻይንኛው ቃል past tense የምንገልጽበት ያለፈ ነገር action completed የሚለው። ለምሳሌ በልቻለሁ ለማለት 我吃了፣ ውይ ደክሞኛል ለማለት 我累了፣ ውይ በድካም ሙትት ብያለሁ 我是累了 የምንለው 了 ነው። 你知道吗 ለ ማለት በቻይንኛ ቻይኖች ሲናገሩ 了 ካስገቡ መጨረሻ ላይ በአብዛኛው past tense ማለት ነው። 力 power ማለት ነው። Power 力 ሲሆን 楼 የሚለው ቃል 楼 楼 楼 የሚለው ቃል ፎቅ building ማለት ነው። Floor ማለት ነው። ለምሳሌ ሁለተኛ ፎቅ 二楼 ይባላል። ሶስተኛ ፎቅ 三楼 ይባላል። አራተኛ ፎቅ 四楼 ይባላል። ግን ቻይና አራተኛ ፎቅ የለም። ያለ አራተኛ ፎቅ ነው አምስተኛ ፎቅ የሚቆመው። ለምን መሰላችሁ? አይወዱም አራት ቁጥርን። አራተኛም ፎቅ ወይ አምስተኛ ይሉታል ወይም ሶስተኛ ለ ይሉታል። ስለዚህ 楼 ማለት ፎቅ ነው። እስቲ ስምንተኛ ፎቅ ላይ ነኝ ለማለት ብትፈልጉ 我 እኔ 在 ወይም 上 on ወይም at 8 ቁጥር 八楼፣ ዘጠነኛ ፎቅ 九楼፣ 10ኛ ፎቅ 十楼። ስለዚህ ፎቅ ማለት ነው። ና ስድስተኛ ፎቅ ና ለማለት ብትፈልጉ 来来来来来在 ወይም 上六楼። ስለዚህ 楼 ማለት በቻይንኛ ፎቅ ነው። ከመሬት እስከ ፎቅ አየነው። ከደስታ እስከ ከፍታ ለሉሊላ ለሊሎ ተጠራረገ ማለት ነው። ቃል እንደገባ ነው። ሰሱሲሳ ሰሲሶ ምንመጣበታለን። ሰ ሱ ሲ ሳ ሰ ስ ሶ ይቀጥላል። ሰ color ነው። 颜色 ይባላል። 颜色颜色 color ማለት ነው። 白色 ነጭ ማለት ነው። 红色 ቀይ ማለት ነው። ለምሳሌ ያህል ባንዲራችን ነው። በ Q ነው ግን የሚጻፈው። 中国人们 ቻይናውያን 中国人们喜欢 ይወዳሉ። ምን አይነት color እስቲ ምረጡ። 黑色 ና ና ና ና ና ጥቁር አይደለም የሚወዱት፣ ቀይ ነው። ቀይ በቻይንኛ 红色 ይባላል። ቢጫ በቻይንኛ 黄色 ይባላል። ቻይና ውስጥ famous ታሪካዊ ቦታ አለ። ሁዋንሃይ ይባላል። The Yellow Sea Famous ቦታ ነው፣ የምትጎበኝ ቦታ ነው። መተናል። ሰ ላይ ሰ color ነው። 颜色 ይባላል ነጭ፣ 白色 ይባላል ቀይ፣ 红色 ይባላል 黑色፣ 绿色 አረንጓዴ ነው። የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው ማለት ብትፈልጉ 埃塞俄比亚旗是绿色黄色和ማለት and ማለት ነው። 红色 የኢትዮጵያ ባንዲራ አረንጓዴ፣ ቢጫና ቀይ ነው ለማለት ሲፈልጉ 埃塞俄比亚的旗是绿色、黄色和红色። ቻይናውያን ቀይ color ይወዳሉ። ቻይናውያን plural ነው። 中国人们，中国人们喜欢黑色的颜色። ና እንግዲህ እንደነገርኳችሁ ለመቀጠል ነው ያቆምነው። እንቀጥላለን። ሰ color ማለት ነው። ሱ velocity ነው። Velocity ሱ 27፣ ሱ 29 ከዛ የመጣ ይመስለኛል። ሱ velocity ነው። Fast ም ነው። 快ም ይባላል። 快快快快来 ማለት ቶሎና ማለት ነው። 快来 ቶሎና ማለት ነው። ስ ቻይኖች የማይወዷት አራት ቁጥር ስ ስትሆን ሞት ግን ስ ነው። ጠበቅ ስል ሞት ነው። 死死死死死死死 to die ማለት ነው። 我死来了，我死ማለት 我死了，我死了ማለት ውይ ሞቻለሁ፣ ዝያለሁ። 我死来了ማለት በድካም ሞቻለሁ ማለት ነው። ስ ሞት ሲሆን ሳ መርጨት ነው፣ spray ማድረግ ማለት ነው። 厕所厕所 toilet ማለት ነው። በእርግጥ toilet ተራ ቃል ነው። በአሪፍ በአራዳ ቃል toilet 厕所 ሰገራ ቤት እንዳል ማለት ነው። በአማርኛ ምን ይሻላል ብትሉኝ 洗 መታጠብ፣ 手 እጅ፣ 间 ይባላል ማለት ነው። በአራዳ ቃል እጅ መታጠቢያ ክፍል ነው እንጂ ብዙ ጊዜ 厕所ን አትጠቀሙ። ለምን ሰገራ ቤት አይባልም? እጅን መታጠብ ፈልጋለሁ ነው የሚባለው። እሱ ደግሞ 洗手间 ይባላል። 洗 መታጠብ ነው። 手 እጅ ነው። 间 ክፍል ነው። እጅ መታጠቢያ ክፍል። ቻይኖች እንደዚህ ቃላትን ሰብሰብ ያደርጉና የሚመሰርቱት ነገር ደስ ይላል። ለምሳሌ 外国人፣ 外 ማለት ውጭ ነው። ቅድም 里 ውስጥ ነው ብያችኋለሁ። የእሱ ተቃራኒ 外 ነው። 外 ማለት ውጭ፣ 国 ማለት አገር፣ 人 ማለት ሰው፣ 人 外国人 ማለት የውጭ አገር ሰው ወይም foreigner ማለት ነው። ቀጥለናል። Toilet እንውጣ እንተዎ። አራት ቁጥር በቻይንኛ 死 ነው። Don't say ሲ ሞት ማለት ስለሆነ ስ ነው። ስ አማርኛው rich ነው አለው ፊደል ስ ስ ስ ስ ስ 所以所以 ስለዚህ ማለት ነው። በቻይንኛ 所以 ማለት ስለዚህ ማለት ነው። እሱ ደግሞ ሶ ነው። ምን ቀረ? ከሰ እስከ ሶ ጥንቅቅ ከመቀጠል ውጭ አማራጭ የለንም። ብናቆም እንኳን ለመቀጠል ነው። እወዳችኋለሁ።